እኛም አብረን ተቀምጠናል። ክብር ለእግዚአብሔር ይሁን። የእሱ ጠላቶች ከእግሩ በታች ሲደረግለት የእኛም ጠላቶች ከእግሩ ሲደረግለታል። ከምታስቡት በላይ ፍጻሜያችን የተያያዘ ነው። ይህን ጥሩ አድርጎ የሚገልጽልኝ እንደዚህ ተያይዘው የሚወለዱ ልጆች አሉ። ተያይዘው የሚወለዱ አንዳንዶቹ የጋራ የሆነ የሰውነት ክፍል አላቸው። ምናልባትም ጥሩ አድርጎ ይገልጣል። እና ልጆች ወንድሞቼና እህቶቼ በሁሉ ነገራቸው ላይ የጋራ ነገር አላቸው። አንድ ስፍራ አንዳቸው ሌላቸውን ጥለው መሄድ አይችሉም። የአንዳቸው ፍጻሜ የአንዳቸው ነው። አንዳቸው ሕይወታቸው በሚያልፍበት ጊዜ ሌላቸውም ሕይወት ያልፋል። ስለዚህ አንዳቸው ሌላቸው ይጠነቀቃሉ። አንዳንዶች ጭንቅላት ላይ ይገናኛሉ፣ አንዳንዶች ወገብ ላይ ይገናኛሉ፣ አንዳቸው ወገብ ላይ በተለያየ መንገድ ተገናኝተው የሚወለዱ አሉና ወደ ስለነሱ የተጻፈ ጽሑፍ በምታነቡበት ጊዜ እንዴት እንደሚኖሩ ሲነግሯችሁ ይገርማችኋል። ሁል ጊዜ ተነጋግረው አብረው ነው። ወደዛ ስፍራ እንሂድ ሲል ሁለቱ መስማማት አለባቸው። ሁለት ሰዎች ካልተስማሙ አንድ ላይ መሄድ አይችሉም። እኔና እናንተ ከምናስበው በላይ እንደዚህ ተደርገናል። ጌታ የተመሰገነ ይሁን። አውቃለሁ ብዙዎቻችን እንደዚህ አናስበው። ስለዚህ ወንድሞቼ እና እህቶቼ እንደውም እንላለን በአንድ ሰው ሕይወት ውስጥ የሚገጥም ነገር ወደ እኛ ይመጣል። ዛሬ እነግራችኋለሁ የኔና የእናንተ ፍጻሜ በወንድሞቻችን ፍጻሜ የተወሰነ ነው። ክብር ለእግዚአብሔር ይሁን። ያን ጊዜ ስለ ወንድሞቻችን መጸለይ መማለድ እናውቃለን። ብዙ ጊዜ ለምሳሌ by the way እንዲህ ስላችሁ እኔ ለራሴ ደስ ነበር ይቸገረኝ ነበር። እኔ የራሴን ሕይወት እስከመገብኩ ድረስ፣ እኔ በጌታ እስካደግኩ ድረስ በቃ ሁሉ ነገር አይደለም አለኝ እግዚአብሔር። አይደለም የወንድሞች ለዚህ ነው ወንድሞች እህቶቻችን ይገባል። እያደጉ ካልሆኑ በሚያስፈልገው ነገር ልንረዳቸው፣ ምክንያቱም የአካል ክፍል ናቸው፣ ብልቶች ናቸውና ክብር ለእግዚአብሔር ነው። ካለ እነሱ እኛ ምንም መሆን አንችልምና ጌታ የተመሰገነ ይሁን። አሜን ሃሌሉያ። በሁለተኛ ቆሮንቶስ ምዕራፍ 5 ላይ የጌታ ቃል ሲናገር ማንንም ልናቅበት ስለሚገባ ነገር እንደዚህ ይላል። በዚህ ጨርሳለሁ። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ክርስቶስንም በስጋ እንደሆነ ያወቅን ቢሆንም እንኳን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆ ሁሉ አዲስ ሆኗል። አንዳንዶቻችን ወንድሞቼና እህቶቼ አሁንም ከዚህ በፊት ድሮ በነበረን ሕይወት እያሰብን በዛ ነገር ላይ ራሳችንን የምንመታ ሰዎች አለን። አንዳንዶቻችን ደግሞ ምናለበት በሶስተኛው ዓለም ባልወለድ እንዴት ጥሩ ነበረ። የኔ እኮ ትልቁ ችግር ሶስተኛ ዓለም ስለተወለድኩ ነው። አንዳንዶች ደግሞ ምናለበት ከድሃ ቤተሰብ ባልተወለድኩ እንላለን። ሌላም ሌላም እንዘረዝራለን። መጽሐፍ ቅዱስ ሲናገር ግን ከዚህ በኋላ ማንንም በስጋ አናውቅም ይላል። ሃሌሉያ። አሁን ማንንም የምናውቀው እኛ በክርስቶስ ነው የምናውቀው። ክብር ለእግዚአብሔር ይሁን። በክርስቶስ ደግሞ ስናውቀው አዲስ ፍጥረት እንደሆነ አሮጌው እንዳለፈ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ወንድሞቼና እህቶቼ እያንዳንዳችን ነው በገላትያ መጽሐፍ ሲናገር እንዲህ ብሎ ይናገራል። አይሁድ የለ፣ የግሪክ ሰው የለም፣ እስኩቴስ የለም፣ ጨዋ የለም፣ ባሪያ የለም፣ ወንድ የለም፣ ሴት የለም፣ ሁሉም በክርስቶስ አንድ ሆነዋል ይላል። ሃሌሉያ። መጽሐፍ ቅዱሳችን ራሱ ስለ ጾታ ሲናገር ወንድሞች እኛ ከምናስበው በተለየ መንገድ ነው። እግዚአብሔር ሁላችን ሲጠራ የእግዚአብሔር ወንዶች ልጆች ብሎ ነው የሚጠራ። እግዚአብሔር ደግሞ አካሉን ደግሞ በቤተክርስቲያን ሲጠራት ደግሞ የክርስቶስ ሙሽራ ብሎ በሴት ጾታ ይጠራል። እግዚአብሔር ጾታን የፈጠረው የእነዚህ ሁለት ነገሮች represent ለማድረግ ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና ሰውን የምናውቅበት እይታ መቀየር አለበት። ሰዎችን ማወቅ ያለባችሁ የክርስቶስ የአካል ክፍሎች እንደሆኑ ብቻ፣ በቋንቋቸው፣ በባህላቸው፣ ከመጡበት ቤተሰብ፣ ከተወለዱበት ከተማ፣ ከምናምን ከምናምን አይደለም። በቀለማቸው፣ በቁመናቸው፣ በአነጋገራቸው፣ በዘይበ አይደለም። ሰውን በዛ እናውቅ። እንዲሁም ሲናገር ክርስቶስን እንኳን ጌታን ኢየሱስን ማለት ነው። ኢየሱስን እንኳን አይሁዳዊ እንደሆነ ከዚህ በፊት ያወቀ አሁን ግን አናውቅም ማለት። አሁን የምናውቀው እሱ ክርስቶስ መሆኑ ብቻ ነው። ክብር ለእግዚአብሔር። ቅድም ልነግሯችሁ ለዚህ ነው ጌታ ኢየሱስ እናቴ ማናት፣ ወንድሞቼ እነማን ናቸው? እነዚህ የእግዚአብሔርን ቃል ሰምተው የሚያደርጉ የሚለው የእሱ identity define በትክክል የሚሆነው የሚተረጎመው ክርስቶስ መሆኑ ነው። ሃሌሉያ። ስለዚህ ወንድሞቼ እናቶች ለእድገታችን ስናስብ የእኛ ጉዳይ ብቻ አይደለም። እንዲህ በምንሰበሰብበት ጊዜ ቅዱሳን ከአምልኮ ፕሮግራም ከአምልኮ ስፍራ በሚቀሩበት ጊዜ የሁላችንም ትኩረት ሊስብ ያስፈልጋል። ለምንድን ነው ወንድሞች ልንጠይቃቸው ልንፈልጋቸው? አሁን በአካል ክፍል ስታዩ ይቀይረዋል። ወንድሞቼ እና እህቶቼ የፈለገ ሰው መጥቶ እኔ ምን ቸገረኝ እነግረዋለሁ እንደ ፍጥር ጥሩ አንለውም። ጌታ ኢየሱስ ሲናገር እንዲህ ብሎ ይናገራል። ወንድምህ ቢበድልህ አንተና እርሱ ሆናችሁ ብቻችሁን ውቀሰው። ቢሰማ ገንዘብ ታደርገዋለህ፣ ባይሰማ ግን ከአንተ ጋር ሁለት ወይም ሶስት ሰዎች ውሰድና አሁንም ንገረው። አሁንም ካልሰማ ደግሞ ጉዳዩን ወደ ቤተ ክርስቲያን አምጣው። ምን ያስፈልጋል? እኔ ሀጃ የለኝም ብሎ ለማይተውም፣ ምክንያቱም የአካል ክፍል ስለሆነ።
አሜን።
ለዚህ እኮ ነው ወንድሞቼ እና እህቶቼ በዛ ክፍል ላይ ወንድምህ ቢበድልህ ስለሚል እንዲከስህ እኮ እንዳይመስላችሁ፣ ወንድምህን ለማዳን ነው ስራው። ምክንያቱም ወንድምህ አንተን ባደረገ ነገር ተቀየመ ሳይሆን በዚህ መንገድ ከሄደ ወደ ጥፋት መንገድ ስለሚሄድ ያ ደግሞ አካል ክፍሉን ስለሚመርዘው ስለ ወንድምህ ግድ ሊልህ ይገባል ይላል በማቴዎስ ምዕራፍ 18 ላይ። ወንድሞቼ እና እህቶቼ የምናይበት እይታ እግዚአብሔር ሊቀይረው ይፈልጋል። ይህን ክፍል ስንጀምር እንዲህ ብለን ነው፣ እርሱ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗልና። እኛ በሁሉ ነገር ጌታ ክርስቶስን እንድንመስለው እግዚአብሔር ይፈልጋል። ወንድሞቼ እናቶች፣ የዚህ ቃል መገለጥ ሲገባኝ በእያንዳንድ ህይወቴ ከዚህ በፊት ከምኖረው ህይወቴን ቀየረው። የማየውን፣ የምናገረውን፣ የማስበውን ነገር ሁሉ በጣም ነው የማስበው። ለካ እኔም ብቻ አይደለም የሚጎዳ፣ ለካ የአካልን ክፍል ሁሉ ይጎዳል። አይታችሁ ከሆነ ወንድሞቼ እናቶቼ፣ አንድ በጌታ በኢየሱስ ያመነ ሰው የማይገባ ነገር በሚያደርግበት ጊዜ ያዩ ሰዎች አይተው በመጀመሪያ እሱን እንደ ነጠላ አይደለም የሚያዩት። እናንተም እንዲህ ታደርጋላችሁ አይደል ይጀምሩታል። አዎ እናንተም ይላሉ። ከዛ አይ እኔ የለሁበትም ብትል ነው አላችሁ እንጂ እናንተ ናችሁ። አዎ እኛ ነን። ልክ ነው። ክብር ለእግዚአብሔር። ሌሎቻችን እንሞክራለን። No no እንደዚህ ያለ እኔ በሱ ጉዳይ አይደለም። ወንድሞቼ በጣም ነው። ባለፈው እሑድ እንዳልኩኝ የወንድሞቻችን ጠባቂዎች መሆን አለብን። የእህቶቻችን ጠባቂዎች መሆን አለብን። አንዳችን ሌላችንን ማየት አለብን። አይታችኋል። ኩላሊታችሁ ሲያማችሁ ትኩሳት ሁሉ ይዛችኋል። እዛ ነው የያዘው። እዚህ ጋር ምንድን ነው? አካል ሁሉ ሰውነት ለእናንተ ምልክት ምን ይመስላችሁ? ችግር አለ። ሄደ ወደ ሐኪም ቤት ሄደ ተመርመርና ለዚህ ነገር መፍትሄ ይፈልግ ይላል። ዝም ብትሉት እግሩ ያብጣል። እግርና ምክንያቱም ያ መወገድ የሚገባው ካልተወገደ እግር ምልክት ማሳየት ይጀምራል። ሐኪም ራሱ እኮ ሄዶ የሚያየው እነዚህ ውጫዊ ምልክቶች ያይና ከዛ በኋላ ደም ይወስድና ኩላሊት ኢንፌክሽን አለ ይላል። ከዛ በኋላ መድኃኒት በሚወስድበት ጊዜ ኩላሊት በሚድንበት ጊዜ አብጦ የነበረው እግር ይድናል፣ ትኩሳት ሁሉ ይቀራል፣ ሰውነት ሁሉ ወደ ትክክለኛ function ይመጣል። ክብር ለእግዚአብሔር ይሁን። ወንድሞቼ አሁን የክርስቶስ ቤተ ክርስቲያን አሁን የምትታመምበት ህመም የተወሰኑ ብልቶች መታመማቸው ነውና እነዛን ብልቶች በእግዚአብሔር ጸጋ ልናክማቸው ያስፈልጋል እያልኩ ነው። እኛም ቸገረን፣ ቆርቆሮ ቤት አለን አይደለም። ቢዘንብ ባይዘንብ እኔ ምን ቸገረኝ ቆርቆሮ ቤት አለኝ አይደለም። የአካል ክፍሎች ነን። የአካል ክፍል ብልቶች ነን። ክብር ለእግዚአብሔር። ልነቃ ያስፈልጋል። ለዚህ ነው በምናመልክበት ጊዜ አንዳችን ሌላችን ልናይ ያስፈልጋል። አንዳችን ሌላችን ልናበረታ ያስፈልጋል። ጸጊሽና እኔ ያስታውሳል የምሩቃን ህብረት በነበርንበት ጊዜ እንዲህ በምንሰበሰብበት ጊዜ አንድ ካጠገብ ጋር መጸለይ ማምለክ ካቃተው ማንም ሰው መንገር አያስፈልገውም። አጠገቡ ያለ ሰው እጁን ይጭንና ይጸልይለታል። ጸልይ እንኳ ብሎት እንኳ ዝም ብሎ ይጸልይለታል። በእኛ መካከል እንደዚህ አልነበር። እጁን ጭኖ ይጸልይለታል። ከጸለየ በኋላ እግዚአብሔር ይባርክ አልነበርኩም እኮ ድክም ብዬ ነበር፣ አሁን ግን ተነቃቃሁ ይላል። ሃሌሉያ። ምክንያቱም ምን ያስባል? እሱ ወደዛ መግባት አለበት። አንድ ወንድማችን ነበርና አስገባኝ ይላል። ይመጣና አርፍዶ ይመጣና ከዛ በቃ አስገባኝ እባክህ አንተ ወዳለበት ከፍታ አምጣኝ ማለት ነው። አካል እንደዚህ ነው operate የሚያደርግ ከምናስበው በላይ። ባለፈው እንደነገርኳችሁ ባል ሚስቱን፣ ሚስት ባሏን፣ ወላጆች ልጆቻቸውን ሁሉ በዚህ ከፍታ ምክንያቱም የአካል ክፍሎች ናቸው ወንድሞቼ እና እህቶቼ።
ተነጣጥለን አንሄድም። ተነጣጥለን አንደምቅም። ተነጣጥለን አንከብርም። አንድ ብልት ሲታመም አካል ብልቶች ሁሉ ይታመማሉ። አንድ ብልት ሲከብር፣ ወንድሞቼ እናቶቼ፣ አይታችሁ ከሆነ ጫማ እንኳን ሲገዛ፣ ወንድሞች፣ ጫማ ሲገዛ ለእግር ነው ጫማ የተገዛለት፣ ግን አካል ሁሉ ደስ ይለዋል። እጅ እንደዚያ ለእኔ ጓንት መች ተገዛልኝ አይልም። አካል በሚገርም መንገድ ነው እግዚአብሔር ያያያዘው። ደስ ይለዋል። እጅ ሁሉ ያስራል። እኔ አላስርም አይልም። የተገዛውን ጫማ ይንከባከባል፣ ይጠርግለታል አይደለ? ምክንያቱም የአካል ክፍል ነው። ወንድሞቼ እና እህቶቼ፣ እኔና እናንተ በክርስቶስ እንደዚህ ተደርገናል። አሜን። አንዳችን ካላንዳችን ወንድሞቼ እና እህቶቼ እንደማንደምቅ እንድታውቁ እፈልጋለሁ። By the way ወንድሞቼ እና እህቶቼ፣ ታውቃላችሁ ስለ ጌታ ለኢየሱስ የተናገረው ቃል ምን አለው? ጠላቶችህን ከእግርህ መረገጫ እስካደርግልህ በቀኝ ተቀመጥ አለ። ወንድሞቼ እና እህቶቼ፣ ሰማይ ኢየሱስን የማይለቀው ወንድሞቼ እና እህቶቼ እኛ ወደ ብስለት ደርሰን የእግዚአብሔር ጠላቶች ከእኛ በታች እስኪገዙ ድረስ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ እንኳን እኛ ወደዛ እስክንደርስ ድረስ ይጠብቃል። ለዚህ ነው በመንፈስ ቅዱስ ሁል ቀን የሚያነቃ። ቶሎ እደጉ፣ ቶሎ ወደ ብስለት ድረሱና የእግዚአብሔር ጠላቶች ይገዙና እኔም ሰማያት ይልቀቀኝ ይላል። ከምናስበው በላይ የተያያዘ ነው። የእሱ ፍጻሜና የእኛ ፍጻሜ ተያይዟል። ሃሌሉያ። ምን ማለት መሰላችሁ? ስለ ማደጋችን እንደ በፊቱ ማየት የለብንም። በእናንተ በምቾት አይደለም። ከዚህ በኋላ ህይወታችን የኔ ውሳኔ የብዙ ሰዎችን ህይወት ይወስናል፣ የክርስቶስን አካል። ስለዚህ እኔ እንደ እግዚአብሔር ቃል የእግዚአብሔርን ቃል እያደረግኩ፣ የእግዚአብሔርን ቃል እየኖርኩ፣ የእግዚአብሔርን ቃል እየተናገርኩ፣ እየጸለይኩ፣ እያመለስኩ፣ በውስጥ ያለ የእግዚአብሔር ልጅነት እያደገ መሄድ ይሄ የምርጫ ጉዳይ መሆን የለበትም ወደሚል መድረስ አለብን። ጌታ እናመሰግናለን። ሁላችን ቆምና።